በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። አምላካችን እግዚአብሔር ስለዚህች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። የመስቀሉ ቃል ዛሬ በዚህ የእግዚአብሔር ቃል አብረን እንቆያለን። ይህ ሳምንት መስቀል በመባል ይታወቃል። ከመስከረም 17 እስከ 25 ያለው ሳምንት በቤተ ክርስቲያናችን አስተምህሮ መስቀል ይባላል። ለምሳሌ ነገ መስከረም 19 2017 የሚውለው እሁድ አጠቃላይ ስርዓተ አምልኮ አስተምህሮ፣ በቅዳሴው መካከል የሚነበቡት ምንባባት፣ የቅዱስ ያሬድን መዝሙር ጨምሮ ከዳዊት መዝሙር የሚዘመረው ምስባክ፣ እነዚህ ሁሉ ስለ መስቀሉ የሚናገሩ ናቸው። የመስቀሉን እውነት ማወቅ ክርስትናን ማወቅ ነው። የመስቀሉን እውነት መረዳትም ክርስትናን በውል መረዳት ነው። በመስቀሉ የተገለጠውን እውነት ማመን መዳን ነው። ስለዚህ ዛሬ ለጥቂት ደቂቃዎች አብረን የምንቆየው ይህንን ስለ መስቀሉ ቃል በተመለከተ ይሆናል። ይህ መልእክት ለሌሎችም እንዲደርስ like እና share ማድረጋችሁን አትርሱ። አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። ስለ መስቀል ብዙ ተብሏል። መስቀል ለቤተ ክርስቲያን ለክርስቲያኖች ሁለንተናችን እንደሆነ ይታወቃል። ሊቃውንትም መስቀል መልዕልተ ኩሉ ነገር፣ መስቀል ከነገር ሁሉ በላይ ነው ሲሉ ገልጸውታል። ስለዚህ ዛሬ የትምህርታችን መነሻ የሚሆነንም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና በሚለው ይሆናል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አዎ የትምህርታችን ርዕስ ይህ ነው። አዎ የመስቀሉ ቃል በሚጠፉትና በሚድኑት ሰዎች መካከል ያለ መስመር ነው። ይህንን እውነት ማስተዋል ያስፈልጋል ወገኖቼ። አዎ የደመራን መስቀል መነሻ በማድረግ ከቀናት በፊት ስለ መስቀሉ በገለጽኩበት ክፍል ላይ ይህ መስቀል የእግዚአብሔር ፍቅር የተገለጠበት መሆኑን አይተናል። ይህንን እውነት መቀበል ከጥፋት መዳን ነው። ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ሲል የገለጻቸው ሰዎች አሉ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ እግዚአብሔር የገለጠውን የመስቀሉን እውነት እግዚአብሔር በፍቅሩ የገለጠውን እውነት ስላልተቀበሉ ለጥፋት የተዘጋጁ ሰዎች እንዳሉ ሐዋርያው በዚህ ክፍል ላይ የገለጸው ቃል አለ። አሁንም ድረስ የመስቀሉ ቃል ለሚጠፉትና ለሚድኑት በመካከል ሆኖ የሚዳኝ መሆኑን ልናስተውል ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ ተሰቅሎ እያለ የተናገራቸው ቃላቶች አሉ። በግዕዙ ሰባቱ አጽርሐ መስቀል በመባል ይታወቃሉ። እነዚህ በወንጌላት የተገለጹት አምላኬ አምላኬ ስለምን ተውኸኝ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ዛሬ ከኔ ጋር በገነት ትሆናለህ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ እነሆ ልጅሽ እነኋት እናትህ፣ ተጠማሁና ተፈጸመ የሚሉት ናቸው። እነዚህን በጣም ልናስተውል ለእያንዳንዳችን ያላቸውን የመስቀሉን ቃል ገላጭ መሆናቸውን ልንገነዘብ ያስፈልጋል። እርሱ በመስቀል ላይ ሆኖ አባት ሆይ ስለምን ተውኸኝ እያለ ሲጮህ እኛን ከወደቅንበት ኃጢአተኛ ሕይወት እንድንነሳ የተከፈለ ዋጋ ነበር ወገኖቼ። አዎ፣ ከተጠቀሱት ውስጥ ክርስቶስ ይሰቀል ዘንድ አቅደው ያን ሁሉ መከራ ላደረሱበት፣ ላንገላቱት፣ ለገረፉት፣ ላሰቃዩት፣ ለሰቀሉትና ሆምጣጤ ላጠጡት፣ ለገደሉት ሳይቀር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። ወገኖቼ የመስቀሉን ቃል ማወቅ የመስቀሉ ቃል ለሚድኑት የእግዚአብሔር ኃይል መሆኑን አዎ የተገለጠው በዚህ መንገድ ነው። የክርስቶስን መሰቀል መረዳትና ማመን ያስፈለገው ከዚህ እውነት አንጻር ነው። የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ክርስቶስ በመስቀል ላይ የፈጸመው ፍቅር ወገኖቼ ይህንን እውነት ነው የሚገልጽልን። አያውቁም ማለቱ የሚፈጽሙትን ክፋት የሚያደርጉትን ነገር ሁሉ አላወቁም ማለት አይደለም። በክርስቶስ የሆነላቸውን መዳን ግን አላወቁም፣ አላመኑበትም። ሐዋርያው ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር አለ። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ባለማወቅ የሰቀሉት ክፉ አድራጊዎች ሁሉ በመስቀል ላይ የተከፈለውን ዋጋ እንዲያውቁና እንዲድኑ የክርስቶስ ፈቃድ ነበር። ምክንያቱም የክርስቶስ ዓላማ በእርሱ መሰቀል፣ በእርሱ መሞት ሰዎች ሁሉ እንዲድኑ እንጂ በዓለም ላይ ሊፈርድ ስላልመጣ ነው። በወንጌል እንደተገለጸው ዓለም በልጁ እንዲድን እንጂ በዓለም ላይ እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ። ክርስቶስ በክፉዎች ኅብረት ሲሰቀል፣ ግንባር ፈጥረው ይሰቀል ብለው ሲሰቅሉት ለሰቀሉ ሰዎች ለነዛ ክፉ አድራጊዎች አዎ የሚያደርጉትን አያውቁምና ይቅር በላቸው እያለ ምሕረት ሲለምንላቸው ይህንን ሁሉ በቅርበት የሚከታተል አንድ አስተዋይ ሰው በክርስቶስ መስቀል አጠገብ ነበር። እርሱም በክርስቶስ ቀኝ ተሰቅሎ የነበረው ሽፍታ ወይም ወንበዴ ነው። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። ወገኖች የመስቀሉን ቃል ማወቅ ማለት የመስቀሉን ቃል ማስተዋል ማለት ይህ ነው። ሰውየው ወንበዴ ነው። ነገር ግን አዎ ለክፉ አድራጊዎችና ለወንበዴዎች ለሽፍቶች ሳይቀር መዳን እንደሆነ የክርስቶስን መሰቀል፣ የክርስቶስን ነገር፣ የመስቀሉን ነገር ይህ ሽፍታ በዚህ መንገድ ተረድቶ አመነ። ይህንን እውነት ተቀበለ። አዎ መድኃኒታችን ኢየሱስ ክርስቶስም ዛሬ ከእኔ ጋር በገነት ትሆናለህ አለው። በተሰቀለው በኢየሱስ ክርስቶስ ማመን ማለት ወገኖቼ ከእርሱ ጋር በገነት መሆን ነው። በእርሱ ማመን ማለት የኃጢአትን ስርየት የበደልን ስርየት ማመን ነው። ዳዊት በመዝሙሩ እንደተናገረው መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው እንዳለው መዝሙረ ዳዊት መዝሙር 31 ቁጥር 1 ላይ ይህ ሽፍታ ኃጢአቱ የተከደነችለት፣ በደሉም የተተወችለት፣ በመስቀሉ የተገኘውን መዳን ያመነ ሰው ነው። ስለዚህ ዛሬ ከኔ ጋር በገነት ትሆናለህ። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 7 ላይ በክርስቶስ ኢየሱስም በሰማያዊ ስፍራ አስቀመጠን አለ። ወገኖቼ በተሰቀለው በክርስቶስ ማመን ማለት የመስቀሉን ቃል ስናስተውል በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር መቀመጥ ነው። ይህ ሽፍታ ለዘመናት በወንብድና የነበረ ሰው በተሰቀለው በኢየሱስ ክርስቶስ በማመኑ ዛሬ ከኔ ጋር በገነት ትሆናለህ ተብሏል። አዎ ይህንን እውነት ማስተዋል ነው ወገኖቼ። የመስቀሉን ቃል ማመን፣ የመስቀሉን ቃል ማስተዋል ማለት ይህንን እውነት ማስተዋል ነው። መስቀል መስቀል እያልን የምንለው በእግዚአብሔር መንግሥት በሰማያዊ ስፍራ ለመቀመጥ ስለቻልን ነው። መንግሥት ትምጣ በማለት ዘወትር የምንጸልየው በመስቀሉ የሆነልን የእግዚአብሔርን መንግሥት መውረስ እንድንችል በመስቀሉ የተከፈለ ዋጋ ስላለን ነው። አዎ፣ የመስቀሉን ቃል ማስተዋል ማለት ይህንን እውነት ማስተዋል ነው። ይህንን እውነት ሁል ጊዜም ልንረዳ ያስፈልጋል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና የእግዚአብሔር ኃይል በመስቀሉ ተገልጧል። የእግዚአብሔርን መንግሥት መውረስ የምንችልበት ጸጋ በመስቀሉ ተገልጧል። በክርስቶስ ኢየሱስ በሰማያዊ ስፍራ እንድንቀመጥ በመስቀሉ በኩል ሁሉም ነገር ተዘጋጅቶልናል። መስቀል ከሁሉም በላይ ነው ተብሎ የተገለጸውም ከዚህ የተነሳ ነው። በመስቀሉ ቃል የሆነልንን ልናስተውል ያስፈልጋል ወገኖቼ። በመስቀሉ ቃል የሆነውን ስናስተውል መዳናችንን እናስተውላለን። የመስቀሉ ቃል መዳኛችን ነው፣ መጽደቂያችን ነው። የመንግስቱ ወራሾች መሆን እንድንችል የተፈጸመልን ዋጋ ነው። ተፈጸመ የሚለውን ቅድም አይተናል። መንግስት ትምጣ በማለት በሙሉ ልብ መጸለያችን በክርስቶስ መስቀል በቤዛነቱ የመንግስቱ ወራሾች ስለሆንን ወገኖቼ ዕለት ዕለት ይህንን ማስተዋል ያስፈልጋል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የእግዚአብሔር ኃይል የምንድንበት የእግዚአብሔር ኃይል የተገለጠው በመስቀሉ ነው። በመስቀሉ ያልሆነልን አንዳች ነገር የለም። ከወደቅንበት ተነስተናል። ክብራችን ተመልሶልናል። የእግዚአብሔር ልጆች ተብለናል። ስለዚህ የመስቀሉን ቃል ማስተዋል ያስፈልጋል። ሽፍታው ይህንን ነው ያስተዋለው ወገኖቼ። አዎ፣ ለክፉ አድራጊዎች ምሕረት እንዲደረግላቸው የሚለምን፣ ይቅር በላቸው እያለ ወደ ባህሪ አባቱ ወደ አብ አዎ ይህንን ጥያቄ የሚያቀርብ የምህረት ጌታ መሆኑን ሽፍታው ይህንን ሁሉ አስተዋለ። ስለዚህ ዛሬ ከኔ ጋር በገነት ትሆናለህ ተባለ። ዛሬስ ወገኖቼ ስለ መስቀል ብዙ ብለናል። ስለ መስቀል ብዙ ጊዜ ተምረናል። ስለ መስቀል ብዙ ጊዜ ዘምረናል። መስቀሉ ያስገኘልንን በረከት፣ መስቀሉ ያስገኘልንን እውነት በዚህ መንገድ ልናስተውል ያስፈልጋል። ዕለት ዕለትም የመስቀሉን ቃል ልናሰላስል ያስፈልጋል። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።